ኢትዮጵያ ወደ ተሟላ ትግበራ የገባችበት የማክሮ ኢኮኖሚ ማሻሻያ ሀገራዊ የዕዳ ጫና ለማቃለል በሚከናወኑ ስራዎች ውስጥ ከፍተኛ አበርክቶ እንዳለው መገለጹ ይታወሳል። ይህንኑ ተከትሎም ከዓለም አቀፉ የልማት ማህበር ለመጀመሪያው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ቢሊየን ዶላር ለእርዳታና 500 ሚሊየን ዶላር ደግሞ በብድር ለኢትዮጵያ መንግስት ለመስጠት መስማማቱን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። የፋይናንስ አቅርቦት ስምምነቱን በተመለከተ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ ሰጥተዋል። የሕዝብ ተወካዮች ምክር ቤት አባላትም የማክሮ ኢኮኖሚ ማሻሻያ አስፈላጊነትን፣ የብድር ጫናና አመላለስ፣ የውጭ ምንዛሬ ግብይትን ተከትሎ ሊከሰቱ የሚችሉ በጥቁር ገበያና የባንክ ግብይትን እንዲሁም የዋጋ ንረትና ህገወጥ የንግድ እንቅስቃሴን በተመለከተ ጥያቄ አቅርበዋል።
በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ።
ዛሬ በአሁኗ ሰዓት እንኳን የጥቁር ገበያው ምንዛሬ ከባንክ ምንዛሬ ጋር ያለው gap እየጨመረ እንጂ የመቀነስ tendency እየታየ አይደለም ያለው። ይሄ ከምን አንጻር?
በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው?
የማክሮ ኢኮኖሚ ማሻሻያው የብድር ጫናን ትርጉም ባለው መልኩ በመቀነስ የተረጋጋ ኢኮኖሚ ምህዳር የሚፈጥር እንደሆነ የገንዘብ ሚኒስትሩ አቶ አህመድ ሺዴ አብራርተዋል።
ስለዚህ ዓላማው macroeconomic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል።
የማክሮ ኢኮኖሚ ማሻሻያው እድገትን በዘላቂነት ለማስቀጠል ሚናው የጎላ መሆኑንም ሚኒስትሩ አብራርተዋል።
በውጭ ምንዛሬ official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገበያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄ ስለዚህ ይሄን distortion ማስወገድ stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን።
በማክሮ ኢኮኖሚ ማሻሻያው ዝቅተኛ ገቢ ያላቸው ዜጎችን ለመደገፍ በልዩ ትኩረት ለመስራት መንግስት ዝግጁ መሆኑን ሚኒስትሩ ገልጸዋል።
አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል፣ አድርገናል። በጋራ አብረን የምናየው ይሆናል ማለት ነው። ስለዚህ በዚህ መልኩ መታየት ያለበት ይመስለኛል። በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን።